መስቀል አለ። ረዘም ብላለች ሰዓቷ ያቆየናል።
ደህና ደህና ደህና።
ሻንጣዎች
ሻንጣዎቹ ሄደዋል ሄደዋል።
ላይ እንወጣለን።
አንድ ጊዜ፣ አንድ ጊዜ።
አዎ።
ስራ እየተደገመ ትፈወሻለሽ፣ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉን። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉን። በየቤተ ክርስቲያኑም በር አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁ እንደ መልካም መጽሐፍ የጥንቁልና መጽሐፍ፣ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህንን በማየቴ ደግሜ ደጋግሜ ትምህርት እሰጥ ነበረ። እና አንድ ወዳጄን ከመፍትሄ ስራዬ ደጋሚዎች አንዱ፣ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቁም አልኩት። እዚህ ሆኖ የምነግራችሁ ቁጭ ብለን እገሌ እገሌ አንባባልም። እንዲህ አይነቱን ሁኔታ ታቆማለህ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው፣ ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባባል። ይህንንም አልተውም አሉኝ። ለምንድን ነው የማይተውት? ይህማ ሚካኤል ገብርኤል የነገሩኝ ነው፣ እስከ መጨረሻው ድረስ አልተውም አሉ። አይ እርስዎ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርስዎ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርስዎን እንዳስወግድ እገደዳለሁኝ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ቅጽሩን ሞላው። እዚህ ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሄ ስራ የሚደግሙልንን ትከለክላለህ? ያንተ ሃይማኖት ምንድን ነው ተባልኩ። እንደውም ነገሩ ተገላበጠ። አያችሁት? ይህንን በመቃወሜ መፍትሄ ስራ እየተደገመ
አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። ያማል። አየህ፣ ዓለማውያን ሆነናል የምንለው እኮ ለዚህ ነው። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት ከፍ ብታደርገው ቤት አባቱም አይሄድም። እንዲህ ወርድ አድርገው ሰርተውት እኮ ነው። እያንዳንዱ በጥናት ነው የሚያደርጉት። እህቶቼ እናንተ በጣም የተቀደሳችሁ ናችሁ። ቀሌምንጦስ ዘእስክንድርያ እንደተናገረው ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶዎችና በቆዳ ቅባቶች አይሁኑ ይላል። ክርስቶስ መዓዛችሁ፣ ክርስቶስ ውበታችሁ፣ ክርስቶስ መዋቢያችሁ፣ ክርስቶስ ጌጣችሁ፣ ክርስቶስ ሽልማታችሁ፣ ክርስቶስ መታያችሁ፣ ክርስቶስ ሞገሳችሁ። እናንት ሴቶች ሆይ ዓለማውያን እንዳትሆኑ። ንስሐ አባት እንደሚያስፈልግ ብዙዎቻችን እናምናለን። አንዳንዶቻችን ፈቀቅ ብለን ንስሐ እንይዛለን። ንስሐ አባት እንይዛለን። ንስሐ ግን
ማሰብ ማለትም ክርስትናው እንዴት ያለ ነው፣ ሕይወቱ እንዴት ያለ ነው፣ ለአንቺ ሲታይሽ ብቻ ሳይሆን በእጅ አዙርም በሌላም ጎን ማየት ያስፈልጋል። በኋላው በኩልም ማየት ያስፈልጋል። ከዚያ በፊት የነበረውን እንዲያው ሞትኩልሽ ሄድኩልሽ ስላለ ብቻ ሳይሆን ከሌላው ሰው ላይ ያለው የቸርነት መጠን፣ ቤተ ክርስቲያን መውደዱ፣ ለስጋው ደግሞ የበቃ መሆኑ፣ በፈቃደ ካህን በምክረ ካህን መኖሩ፣ እነዚህ መስፈርቶች ለዘላለም ይጠቅማሉ። ይሄ እስከ ኖርን ድረስ የሚጠቅሙ ናቸው። ያለዚያ እንዳልኳችሁ ሀብት ከሆነ ይሞትና ያልቅና ከዚያ በኋላ ብቻችን ስንቀር አሁንም ጋብቻው መልክ ሲሆንም እየቆየ ሁለት ነገር አለው። መልከኛይቱን ብታገባትም ትለምዳትና ሌላ ማየት ትጀምራለህ። ምክንያቱም መስፈርት መልክ ስለሆነ። መልክ የሌላትን ብታገባት ትለምዳትና መልኳ አይታይም፣ የውስጧ ስነ ምግባር ነው የሚታይም። ስለዚህ መልከኛነቱ መልከኛነቷ ይለመዳል። መልክ የሌለው መሆኑም መልክ የሌላት መሆኑም ይለመዳል። የማይለመድ እግዚአብሔርን የማይፈራ መሆኑ፣ ሱሰኛ መሆኑ መሆኗ፣ እንዲህ አይነት ነገሮች በጣም አስቸጋሪዎች ናቸው። እንዲህ ካለው እግዚአብሔር ይጠብቅን በእውነት። እኛም በዋናነት ጸሎት ማድረግ አለብን ሁልጊዜ፣ በእውነት ሁልጊዜ ይሄ እግዚአብሔር ጋር የምንገናኝበት በሁለት መንገድ ነው ከእግዚአብሔር ጋር የምንገናኘው። አንደኛው በድንግልና ሕይወት አባቶቻችን እናቶቻችን መስለን በምንኩስናው በዚያው ቀጥለን፣ ሌላኛው ደግሞ አግብተን እንደ አባቶቻችን እንደ ሳራ እንደ
አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምልህ ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት፣ የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ አያችሁ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወደው? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅሩ እንደው እኔን ወዶኝ ብላ ናሏ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን የሚጠይቃት ማለት የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ሁሉም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም። በእውነቱ
አዳራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትንና ልባምነትን ፈልጉ። እየሰማችሁ ነው? እየሰማችሁ ነው? አዎ። ምን ያህል ገንዘብ አላት፣ ምን ያህል አካውንቱ ላይ አጭቋል ሳይሆን ምን ያህል ጸጋ እግዚአብሔር አለው ነው የሚባለው። እየሰማችሁ ነው? ለጽድቅ ይሆነኛል ወይ? ለቅድስና ታበቃኛለች ወይ? መንግስተ ሰማያት ያገባኛል ወይ? እየሰማችሁ ነው? እግዚአብሔርን ይፈራል ወይ? ልዑልን ያከብራል ወይ? እንቁረብ ስላት እሺ ትለኛለች ወይ? ለቅድስና ትሆናለች ወይ? ልቧ ቅንና ደግ ነው ወይ? የምትመነዝረው የእግዚአብሔር ጸጋ አላት ወይ? ይህንን ፈልግ፣ ንጽሐ ነፍስን ፈልግ። የተሽቀረቀረ በየቀኑ የሚቀየር ልብስ አይደለም። የተወደደ መድኃኒታችን ኢየሱስ ክርስቶስን ለብሷል ወይ? ገንዘብን አትሹ፣ የቄውንም ባለጠግነት አትመልከቱ፣ የወላጆቹንም ባለጠግነት አትዩ የሚለው እኮ ለዚህ ነው። እናንተ ኦርቶዶክሳውያን አያችሁ፣ በኦርቶዶክሳዊ ትምህርት ትኩረት ልናደርግ የሚገባው እግዚአብሔርን መፍራት ላይ፣ ንጽሐ ነፍስ ላይ፣ ልባምነት ላይ፣ ደግነት ላይ፣ ጽድቅ መስራት ላይ፣ ለቅድስና መመቸት ላይ እሱን
ከገንዘብ ውሃን ከቀለብ የሚቆጥር የለም ይባላል። እውነት ነው። ጤናን ስናጣው ነው ጥቅሙን የምናውቀው። አንድ ሌሊት ካመመን ደህና ሆነን የምናውቅ አይመስለንም። ምግብ ያስጠላናል፣ ሰው ያስጠላናል፣ ራሳችን ያስጠላናል፣ መኖር ያስጠላናል። ስናጣው ነው የጤናን ጥቅም የምናውቀው። የሰላምንም ጥቅም አሁን ነው ማወቅ የምናውቀው። ለካ በሰላም ወጥቶ መግባት ይናፍቃል። ለካ በአንድ እድር፣ በአንድ ዕቁብ፣ በሰርግ፣ በሐዘን ተፋቅሮ ውሎ ማደር ይናፍቃል። ለካ ጥሩ ዜና መስማት፣ ሰላም ውሎ ማደር ይናፍቃል። አሁን ሰላም ለኢትዮጵያ እጅግ አስፈላጊ ነው። ይሄ ደግሞ የሚመጣው የሰላሙን ባለቤት እግዚአብሔርን በመያዝ ነው። ብዙ ህዝቦች፣ ብዙ ሀገራት ይቅርታ፣ እርቅ፣ ሰላምን ያደርጋሉ፣ ግን መልሶ ይደፈርሳል። ለምን? በመሰዊያው ላይ ሰላሙን ስላልመሰረቱ ነው። ኤሳውና ያዕቆብ ይቅርታና እርቅ ለራሳቸው፣ ለልጅ ልጆቻቸው፣ ለሀገራቸው ብሔራዊ እርቅ አድርገዋል። ነገር ግን በመሰዊያው አይደለም ያደረጉት። ልጆቻቸው እስካሁን ይገዳደላሉ። የኤሳው ልጆች ኤዶማውያን ናቸው። ኤዶማውያን ደግሞ ሄሮድሳውያን ናቸው። ሄሮድሳውያን ደግሞ የእስራኤላውያን ጠላቶች ናቸው።
አይምሮ እረፍት የለውም። የልቡናው እግሮች ሁሉ ይሮጣሉ ሁልጊዜ። አብራችሁ እያወጋችሁት ሁሉ ሰው መንገደኛ እኮ ነው። አብረው እያሉ ይሄዳል። አሁን ራሱ አሁን እንደሄዳላችሁ ማለት ነው። አሁን እዚህም ተቀምጠን የተማረ ሰው ልቡ በብዙ ቦታ ሄዷል። ይሄዳል፣ የሚሄዳል፣ የሚቀመጣል፣ በራሱ ቤት ደርሶ ይመጣል። ስለ እኔም የሚያስብ ይኖራል፣ ስለ ጓደኛው የሚያስብ ይኖራል። ስለ ብዙ ነገር ሰው ልቡ እረፍት የለውም። ስለዚህ ሁልጊዜ ተፈታታይ ነው። የባሰ ፈተና ደግሞ አመጡና ምን አደረጉት? ይገርማል እኮ። ወአምጽኡ ሎቱ ዘጋኔን እውረ ወጽሙመ ወበሃመ ይላል። ምን አደረጉት? እውር፣ ዲዳ፣ ደንቆሮ ሰው አመጡበት። እንደው ምንክን የባሰ ብሎ እንኳን መድኃኒት እንዳይሰጠው ብለው ነው። ይኸውላችሁ መድኃኒት ምንክን የባሰ ብሎ ጠይቆ እጄን ነው እግሬን ነው ሲለው መድኃኒት እንዳይሰጠው ጆሮው ደንቆሮ ነው። በሽታው እንዳይናገር ደግሞ አፉ ዲዳ ነው። እና ወደዚህ ብሎ ደግሞ ወደ መድኃኒት እንዳይወስደው ወይ በዚህ ተጠመቅ ወይ እንዲህ አድርግ እንዳይለው ደግሞ ምንድን ነው? እውር ነው። እንደዚህ ያለ በሽተኛ ፈልገው ሰው እኮ ለመልካም ነው እንጂ ለክፋት ልፈልግ ካለ የሚያጣው
ማንበብ አይከለከልም። ጸበል መጠጣትን አንዲት ሴት አትከለከልም። ጸበል መጠመቅ ነው የማትችለው። መጠመቅም እንደው እርኩስ ሆኖ ወይም ምን ሆኖ አይደለም። መጠመቅ የማይቻለው ፍሳሽ ስላለ ከዛ አንጻር ብቻ ነው። ወደ ቤተ መቅደስ መግባት አንዲት ሴት በዚህ ጊዜው አትችልም። ስጋው ደሙን መቀበል በዚህ ጊዜው አትችልም። ወደ ቤተ መቅደስ መግባት በዚህ ጊዜው አትችልም ካልን ግን ለምሳሌ አንድ ወንድም የሚነስረው ከሆነ ቤተ መቅደስ አይገባም። የሚደማ ቁስል ካለው ቤተ መቅደስ አይገባም። ጉንፋን ይዞት ፈሳሽ ካለው ቤተ መቅደስ አይገባም። እርኩስ ነው ማለት ግን አይደል። ጉንፋን የያዘው ሰው ከጉንፋን ውስጥ ወይ እንደው ትንሽ የቁስል ያለበት ሰው ፈሳሽ ካለው ቁስሉ ያስኪደርቅ እርኩስ ነው አይባልም። እንደዚህ ሁሉ እህቶቻችንን በዚህ ልማድ ላይ በሚሆኑበት ጊዜ ቤተ መቅደስ መግባት በቤተ መቅደስ ሊፈስ የሚገባው የክርስቶስ ደም ብቻ ነው። ከዚህ አንጻር ብቻ መግባት የማይችሉበት አግባብ አለ። ይህንንም አልፎ ደግሞ ወደ ስጋው ደሙ ክብር ሊገባ እንደማይገባ በርካታ ሊቃውንት ያስተማሩትን ትምህርት አብነት አድርጎ ይሄ መጽሐፍ ጠቅሷል። ስለዚህ እንዲህ ያለ ድፍረት ሊደረግ አይገባውም። ከዛ ውጭ ግን መጽሐፍ ቅዱስ ማንበብ፣ ጸሎት ማድረግ፣ ጸበል መጠጣት፣ ወደ በጎ ስራዎች ሁሉ መሳተፍ፣ ቤተክርስቲያን መቅደስ ብቻ ሳይሆን እንዳንገባ የምንከለከልበት ቅጽር አለ። ወንድም በዝንየት በመታው ጊዜ እህቶቻችንም እንዲህ ባለ ሁኔታ ውስጥ ባሉበት ጊዜ እንዳንገባ የምንከለከልበት ቅጽር ልኬት ድረስ አለ። እስከዚያ ድረስ ሴት ልጅ መግባት ትችላለች። መንፈሳዊ የትኛውንም አገልግሎት መከወንም ትችላለች ማለት ነው። እንዳልሽው ግን በንስሐ አባቶችም በአንዳንድ ሰዎችም ዘንድ እንዲህ ያሉ ነገሮች ሲነገሩ ይሰማል። መጽሐፍ ቅዱስ እንዳትነኪ፣ ለሰባት ቀን የጸሎት መጽሐፍ አትያዢ፣ ምን አትበይ ይባላልና ለሰባት ቀን አትጸልይ አይባልም። አንድ ሰው በማንኛውም ሁኔታ ሰው ታሞ እንኳን ተኝቶ ጸሎት እንዲያደርግ የምትገፋፋ ቤተክርስቲያን ናት። በተኛበት እንኳን ሰው
ጊዜ ወይ ከቅዳሴ በፊት ነው ጸሎታችንን ማድረግ ያለብን፣ ወይ ቅዳሴው ካበቃ በኋላ ነው፣ ወይ ቤት ጨርሰን ነው መምጣት ያለብን። አጭር ጸሎት ነው እዚህ ማድረግ ያለብን። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይህን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። በጠራራ ፀሐይ ሻማ ማብራት ማለት ነው። ምንም ጥቅም የለውም እኮ። እቃ ጠፍቶበት ሰው 6 ሰዓት ላይ ሻማ አብርቶ ይፈልጋል። ፀሐይ የፀሐይ ብርሃን አለ። ስለዚህ ቅዳሴው ላይ የኛ ጸሎት ምንም ማለት አይደለም። እሱ የማህበር የህብረት ጸሎት ላይ ሁላችንም መሳተፍ ስላለብን ቅዳሴ ማቋረጥ። ሶስተኛው የግል ወሬ መያዝ፣ ስልክም ቢሆን መሳቅ፣ መቀለድ፣ ቧልት፣ ፌዝ ፈጽሞ አይፈቀድም ይላል። እንደውም ፍትሐ ነገሥቱ ያጠብቀዋል። አንቀጽ 12 474 ቁጥር ላይ በቅዳሴ ጊዜ የሚስቅ ካህን ቢሆን፣ እንደውም ዲያቆኑም ያውጃል። ካህኑ ሲናጻ እጁ ሲታጠብ ይህንን የካህኑን ቃል ያቃለለ፣ የሳቀ፣ የተነጋገረ ቢኖር ይላል። በጣም ከባድ ነው። ገሃነመ እሳትን ከእግዚአብሔር ዘንድ እንደሚረከብ ይወቅ ይረዳ ይላል። እግዚአብሔር ከዚህ ይሰውረን። ማዘን ሲገባው። ስለዚህ ስርዓተ ቅዳሴ ላይ ይላል የሚስቅ ካህን ቢሆን ቅጣቱ አንድ ሱባኤ ነው ይላል። ህዝባዊ ቢሆን ግን ወዲያው እንደሳቀ ያውጡት ከቤተ ክርስቲያን፣ ስጋው ደግሞ አያቀብሉት ይላል። አሁን ቆራቢ ስለሌለ ነው። ድሮ ሁሉም ቆራቢ ስለሆነ እንዳያቀብሉት ይውጣ ይላል። ካህኑን ወዲያውኑ ይውጣ ያላለው ለምንድን ነው? ወይ
ሰላም በክርስቶስ ይብዛላችሁ። በመላው ዓለም ያላችሁ ኦርቶዶክሳውያን ሁላችሁም በያላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረት ቸርነቱ ይቅርታው ከሁላችን ጋር ይሁን። እንኳን ለአጋዕዝተ ዓለማት ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። ፈቃድ እግዚአብሔር ሆኖ ከዚህ ቀደም ሐምሌ 7 እግዚአብሔር ቢፈቅድና ብንኖር ከ50 እስከ 60 ያሉትን የአማንያንን አስጠምቀን ወደ ቅድስት ቤተክርስቲያን ንብረት ይጨመራሉ ብለን ለእናንተ በገለጽነው መሰረት ከኛ ሐሳብ ላይ እግዚአብሔር ተጨምሮበት እዚሁ አካባቢ ባሉት ወንድሞቻችን አስተባባሪነት ከኋላ የምትመለከቱት 68 የአማንያን በዛሬው ዕለት ተጠምቀው ሀብተ ወልድና ስመ ክርስትናን አግኝተዋል። በዚህ በጎ አድራጎት ስራ ላይ ወይም ለኢአማንያኑ የሚሆን ማቴሪያሎችን አንደኛ አሁን የለበሱትን ነጠላ እንዲሁም ደግሞ መጽሐፍ ቅዱስ በቁጥር 13 መጽሐፍ ቅዱስ፣ የአንገት ማህተም በቁጥር 60፣ የጸሎት መጽሐፍ በቁጥር 60 እንዳደርስላችሁ በእኔ በኩል አስተባብራችሁ የላካችሁ ወንድሞቼ ሁላችሁም በእነዚህ ተጠማቂያን ስም እግዚአብሔር አምላካችን ቀሪ ዘመናችሁን ይባርክላችሁ። ትላንትና ጸሎት የሚያደርጉበት አሁን የተጠመቁበት ቦታ ጸሎት ከሚያደርጉበት ከስብከት ኬላ ቢያንስ 30 እና 40 ደቂቃ የሚፈጅ የእግር ጉዞ ተጉዞ መጥተው ማታውኑ እዚህ አድረው ትምህርተ ወንጌል እንዲሁም ደግሞ በውስጣቸው ያለውን አንዳንድ ጥያቄዎችን በማንሳት ከኛ ጋር ሲማማሩ ስንጠያየቅ እስከ ሌሊት 5 ሰዓት ቆይተን ከዛ በኋላ ነው ጠዋት ከሌሊቱ 11 ሰዓት ጀምሮ ስርዓተ ጥምቀቱ ተደርጎ ዛሬ ልጅነትን እዚህ ቦታ ላይ አግኝተው አሁን ቅዳሴውንም አስቀድሶ የአውደ ምሕረቱን ትምህርት አገልግሎት ከተሰጠ በኋላ ይሄ እንደምታዩ ወንድሞቻችን የአንገት ማህተም ለነሱ ያደሉን ያሉ አሩ ያበረከታችሁት መስቀል እየታደለላችሁ ነው ያሉና ከዚህ በላይ የሚያስደስተ ነገር የለም። ግን የሚቀረን ቀሪ ስራው ምንድነው? እነዚህ አሁን የመጡት ከፕሮቴስታንት ቤተ እምነት እንዲሁም ከባዕድ አምልኮ የመጡት የቃልቻ ስርዓት አምልኮ ውስጥ የነበሩ ሰዎች አሉ። እነዚህ አሁን ሲመጡ ለጊዜው ትንሽ ቦታ 5 በ15 የምትሆን ቦታ አንድ ግለሰብ በነፃ ሰጥተው ያቺ ቦታ ላይ የስብከት ኬላ ሳር ቤት ተሰርታ እዛች ላይ ጸሎት እያደረሱ ነው። ነገ ላይ ግን ከ300 ሺህ እና ከዛ በታች የሚፈጅ በጭቃ የተመረገ ቤት ሰርተን እዛ ላይ ስጋ ወደሙ ቢፈተት፣ ቅዳሴ ቢቀደስላቸው፣ ስርዓተ አምልኮ ቢፈጸምላቸው እጅግ ያስደስታል። ለቤተክርስቲያናችንም እግዚአብሔርም ሕይወታችንን ቤተክርስቲያናችንን የልጅነታችንን ያስመሰከርን ስለሆነ በዚህ በጎ አድራጎት ከዚህ በኋላ በምንጠይቀው የትኛውም ነገሮች ላይ ወደኋላ ሳትሉ እንድትተባበሩ ለማሳሰብ ያክል ነው። እግዚአብሔር አምላካችን እነዚህን ተጠማቂያን በሃይማኖት በምግባር ያጽናቸው፣ እኛንም ባለንበት ሁሉ ከመከራ ስጋ ከመከራ ነፍስ ይጠብቀን። እግዚአብሔር ይስጥልን። እጅግ ከልብ እናመሰግናለን። የሪውስ እንደማንዶስ ማት ጊዜ የሪውስ ማኬ የሪውስ ማኬ እግዚአብሔር ይስጥልን ብሎ እናንተን መርቋችኋል። እግዚአብሔር አምላካችን አሁንም ይጨምረናል። እግዚአብሔር ጋር ከሆን ማንሰራው ነገር የለምና እግዚአብሔር ስሙ የተመሰገነ ይሁን።
በልቦናችን ባደረ ቁጥር አንዳች ነውር በፊቱ እንዳይገኝብን እንጠነቀቃለን። በተቻለ መጠን በእግዚአብሔር ፊት በጎ ሕሊና እንዲኖረን እንጋደላለን። ያ ከምን ከፍቅራችን የተነሳ ወደዛች ፍቅር ግን የምታደርሰን ምንድናት? ፍርሃት ናት። መጀመሪያ እግዚአብሔርን መፍራት አለብን። የጥበብ መጀመሪያ እግዚአብሔርን መፍራት ነው የተባለው ለዚህ ነው። ከእግዚአብሔር ጋር የመኖር ጥበብ፣ ከእግዚአብሔር ጋር የመኖር ጥበብ፣ ጽድቅን የመኖር ጥበብ መግቢያዋ እግዚአብሔርን መፍራት። እግዚአብሔርን መፍራት የሌለው ልቡና ወደ እግዚአብሔር መድረስ አይችልም በምንም አይነት ሁኔታ። ስለዚህ ሶስተኛው የሚሆነው ይሄ ኃጢአትን ጠልቶ ፍቅረ እግዚአብሔር በልቦናችን ሙሉ በሙሉ ሲያድር ነው ኃጢአትን ወደ መጥላት የምንደርሰው። ወደዛ ግን ከመድረሳችን በፊት ፈሪሃ እግዚአብሔር ነው፣ እግዚአብሔርን መፍራት፣ እግዚአብሔር ያየኛል ማለት። በዚህ በቅዳሴያችን ቅዳሴ ጊዜ ላይ የጌታ ቅዳሴ ብለን የምንቀድሰው ላይ ዲያቆኑ ሲናገር እግዚአብሔር ያያል ይላል። በቃ ስታያት አጭር አረፍተ ነገር ናት። እግዚአብሔር ያያል በቃ ግን ውስጡ ስታየው በጣም ከባድ ቃል። ሰው እግዚአብሔር ያየኛል ካለ ሌላ ነገር አያስፈልገው። እግዚአብሔር ያየኛል ከሚል ሕግ በላይ ለሰው አያስፈልግም። እግዚአብሔር ያየኛል ካለ አስርቱ ትእዛዝ ምን ያደርጉለታል? እግዚአብሔር ያየኛል ካለ በወንጌል የተጠቀሰው ሕግጋት ምን ያስጨንቀዋል? ለምን እግዚአብሔር ያያላ። የትኛውንም ነገር ለማድረግ ሲል እግዚአብሔር ያየዋል። የሚደንቀው ሰው የሚያየው የምናደርገውን ድርጊታችንን ነው ወይ ንግግራችንን ነው ሰው የሚያየው የሚሰማው።
እግዚአብሔር ደግሞ ሕሊናችንን ያያል፣ ሐሳባችንን ያያል። እምቅድመ ሕሊና ኩሎ ያአምር ነው። ገና ሕሊና እኮ ሳያስበው ሐሳባችንን ያውቀዋል እግዚአብሔር። ሕሊናን የሚያይ አምላክ ምን አይነት አምላክ ነው? እዚህ እግዚአብሔር ያያል ሲል ድርጊቴን አይደለም። እግዚአብሔር ያያል ሲል ንግግሬን ብቻ አይደለም። እግዚአብሔር ያያል ሲል ሐሳብህን ራሱ ያየዋል ነው። ምኞትህን ያየዋል ነው። ክፋትህንም በጎነትህንም ገና ሳይወለድ በውስጥ ያለ እንደተጸነሰ ያየዋል ነው። እግዚአብሔር ያየኛል ካለ አንድ ሰው በቂው ነው። በቃ ከዛ የተረፈው እውነት ለመናገር ከዛ የተረፈው እንደው መንፈሳዊ ምዕመናን ያላቸው መንፈሳዊ ሕይወት ለመጠበቅ ለማብራራት የምንነግራቸው ነገር ነው እንጂ እግዚአብሔር በሁሉ ቦታ አለ። እግዚአብሔር ያያል የሚለው የሚካተቱት እነዚህ ነገሮች ያንን ካለ ለሰው በቂው ነው። ለጽድቅ እቺ በቂ ናት። ለጽድቅ እቺ በቂ ናት። እግዚአብሔር ያያል ካለ አንድ ሰው በቂው ነው። እዚህ በጎ ስራም ሲሰራ ሰው እንዲያይለት አይፈልግም። ምክንያቱም ማን ስለሚያይ? እግዚአብሔር ስለሚያይ። ዋጋ የሚከፍል እግዚአብሔር ስለሆነ ሰው እንዲያይለት አይፈልግም። ክፉም ሲሰራ እግዚአብሔር ያየኛል ስለሚል ከክፉ ስራ ይጠበቃል። ስለዚህ ይሄ ፈሪሃ እግዚአብሔር ምንለው ይሄንን ነው። እግዚአብሔር ያያል ብሎ ማሰብ፣ እግዚአብሔር ያያል፣ የትም ቦታ ቢሆን እግዚአብሔር ያየኛል ብሎ ማሰብ እና በመጽሐፍ ቅዱስ እግዚአብሔር ያየኛል ብሎ እግዚአብሔርን በመፍራት ከኃጢአት የተከለከሉ ሰዎች አሉ። በጣም እንደ ምሳሌ ብናነሳው ዮሴፍ ወልደ ያዕቆብን ነው። የያዕቆብ ልጅ ዮሴፍ ወደ ግብጽ በወንድሞቹ ተሽጦ በጲጥፋራ ቤት ሲኖር ብእሲተ ጲጥፋራ ዮሴፍ መልከ ቀና ስለነበረ፣ መልከ መልካም ስለነበረ የጲጥፋራ ሚስት በሐጸ ዝሙት ተነደፈች። ዮሴፍን ሲወጣ ሲገባ እያየች እና ቀን ትጠብቅ ነበር። ብዙ ጊዜ ጠይቀዋለች፣ ብዙ ጊዜ ለምነዋለች፣ ፊት አልሰጣትም። ደጋግሞ የሚነግራት ጌታዬ በሁሉ ነገር ላይ አሰልጥኖኛል፣ ቤቱ ላይ ባለው ምንም ነገር አያዝም፣ እሱ እማገባውንና ማወጣውን አያውቅም፣ ሁሉ ነገር ላይ አሰልጥኖኛል ከአንቺ በቀር ነው ያላት። አንቺንም ደግሞ ያልፈቀደልኝ ሚስቱ ስለሆንሽ እያለ ፊት ነስቷታል። ጥያቄዋን ለመቀበል ለመስማት እንኳን ፈቃደኛ ባልሆነበት ሁኔታ አርፋ እንድትቀመጥ ለትዳሯ እንድትታመን በተደጋጋሚ ያደረገችውን ሙከራ አልተቀበላትም። አንድ ቀን ግን ቤት ውስጥ ምንም ሰዎች እንደሌሉ ስታረጋግጥ፣ ሁሉም ከቤት ውስጥ ወደ ሜዳ እንደሄዱ ወደ ተግባራቸው እንደተሰማሩ ስታረጋግጥ ተጠማጥማ ያዘችው። ፈቃዴን ፈጽምልኝ አለችው። እሷ ያለችው ምንድነው? ማንም ሰው የለም፣ የሚያየን ሰው የለም። መቼም በአቅሟ እሷም ጥንቃቄ አድርጋለች። በአቅሟ ሰው የለም ብላለች። እንግዲህ ሰውን መፍራት የሚለው ይሄ ነው። እንግዲህ በአቅሟ በምታውቀው አልደረሰችማ። እግዚአብሔርን መፍራት የሚለው ጣዖት ነው የምታመልከው፣ አታውቅም። ሕሊና እንዳትል ደግሞ ሕሊናዋም ተሸንፏል። ቢያንስ ግን ሰው ብላ ይሄ ለክብሯ፣ ለትዳሯ፣ ለቤቷ ቢያንስ አስባለች። ይህንን የማያስቡ አሉ። ከዚች የአሕዛብ ሴት እንኳን ያነሰ ሕይወት ያላቸው አሉ። እና ይህን ስትለው ዮሴፍ ግን የሚበልጠውን አሳያት፣ የሚበልጠውን አሳያት። ያላት አንድ ነገር ነው። እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ? እንዴት በእግዚአብሔር ፊት ከአንቺ ጋር አንቺ የምትይውን ፈቃድሽን ልፈጽምልሽ እኮ እንዘጋጅ እያልሽኝ ያለሽው አይኖቹ ተገልጠው በሚያዩት በእግዚአብሔር ፊት ነው። የሰው አይን የለም፣ ልክ ነሽ። የሚያይን የለም፣ የሚያሰጋ የለም። የባልሽም አይን ሊያይን አይችልም። እሱም ምናልባት እንዲጠብቁሽ የመደባቸው ሰዎች አይሆንም። ነገር ግን እግዚአብሔር ያያል። የአባቱን የያዕቆብን አምላክ፣ የአባቶቹን የያዕቆብን፣ የይስሐቅን፣ የአብርሃምን አምላክ አልረሳም። በዛ በአሕዛብ ሀገር ነው ያለሁት፣ እዚህ በግዞት ቤት በባርነት ተሽጬ ነው ያለሁት። ይሄን ነገር ባደርግ ሕይወቴ ድሌ ይቃና ይሆናል። ለባሏ ብትነግርልኝ አሁን ካለሁት ቦታ ከፍ ልል እችላለሁ፣ የተሻለ ነገር ላይ ልገኝ እችላለሁ የሚል ነገር ውስጥ አልገባም ዮሴፍ። እግዚአብሔር በዛ በከነዓን ምድር ብቻ አባቶቹ እግዚአብሔርን መሠዊያ ሰርተው በሚያመልኩበት በከነዓን ብቻ ነው ያለው የሚል እምነት በዮሴፍ ሕሊና ውስጥ አልነበረም። በዮሴፍ ሕሊና ውስጥ እግዚአብሔር በሁሉ ቦታ አለ፣ በሁሉ ቦታ ደግሞ ያያል።